ዛሬ የምናየው የእግዚአብሔር ቃል ክፍል ትንቢተ ኢሳይያስ ምዕራፍ 55 ላይ ነው። ምዕራፍ 55 ላይ ነው። 13 ቁጥሮች ነው ያሉት። እስቲ ላንብበው እና ከዛ በኋላ በውስጤ ያለውን የእግዚአብሔርን ሐሳብ እናገርና ከዛ በኋላ እኛ ደግሞ እንወያያለን በሐሳቡ ላይ ማለት ነው። የእግዚአብሔርን ሐሳብ እንጨምራለን ማለት ነው። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤልም ቅዱስ አክብሮሃልና። ስለ አምላክ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ፣ የሜዳም ዛፎች ሁሉ ያጨበጭባሉ። በእሾህም ፈንታ ጥድ፣ በኩርንችትም ፈንታ ባርሰነት ይበቅላል። ለእግዚአብሔርም መታሰቢያን ለዘላለም የማይጠፋ ምልክት ይሆናል። እግዚአብሔር አምላካችን የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 እስከ 13 ነው ያነበብኩት እና በዚህ ክፍል ውስጥ የእግዚአብሔር ሐሳብ ምንድን ነው ለሕዝቡ የሚለውን እንመለከታለን ማለት ነው። ከዛም ደግሞ ለእኛም የእግዚአብሔር ሐሳብ ምንድን ነው የሚለውን ማለት ነው። የእግዚአብሔር ሐሳብ ለሰው ልጆች ያለው መልካም ነገር አይለወጥም። እግዚአብሔር አምላካችን እናንተ የተጠማችሁ ሁሉ ወደ ውሃ ኑ ይላል። እንግዲህ ይሄ በስዕላዊ መግለጫ የሚናገረው ነገር ወደ ውሃ ኑ ማለት ወደ እኔ ኑ ማለት ነው። በቃ ውሃ ምንድን ነው? ከጥም የሚያረካ ነው። ሰው ሲጠማ ውሃ ይጠጣል። የተጠማችሁ ሁሉ ወደ እኔ ኑ ይላል። ይሄ ጥማት ስለዚህ ስለ ምድራዊ ውሃ ጥማት አይደለም። ይሄን እኮ በአካባቢያቸው እንደ ጉድ ውሃ አለ። ስለዛ አይደለም የሚያወራው። ይሄ የተጠማ ሰው የሆነ ምልክት አለው። የሆነ ምልክት አለው። የተጠማ ሰው ውሃ የሚያረካውን ውሃ ጠጥቶ የሚረካበትን ውሃ ይፈልጋል። እግዚአብሔር እንደዚህ አይነት ሰው እንደዚህ አይነት ማህበር የተጠማ ወደ ሌላ ቦታ አይሄድ፣ ሌላ ቦታ አያገኝም። ስለ መንፈሳዊ ረሃብና ስለ መንፈሳዊ ጥማት ነው። መንፈሳዊን ነገር ለማርካት፣ መንፈሳዊን ነገር፣ መንፈሳዊ ረሃብ፣ ከመንፈሳዊ ረሃብ ለመጥገብ፣ ከመንፈሳዊ ጥማት ለመርካት ሌላ ቦታ አትሂዱ ነው እግዚአብሔር የሚለው። ሌላ ቦታ የለም መፍትሄ፣ ወደ እኔ ኑ ነው የሚለው እግዚአብሔር። አያችሁ፣ ዛሬ ሰው በጣም ብዙ ቦታ ይሄዳል። በቃ እንደው የት ነው ያለው የእግዚአብሔር ሰው የት ነው ያለው? እንደው ቢያየኝ፣ እጁ ቢነካኝ፣ ቢዳስሰኝ የማንላቸው ነገሮች የሉም። ያውም እየተማርን የእግዚአብሔርን ሐሳብ፣ ያውም የእግዚአብሔርን ቃል እየተማርን፣ ይሄ የማይማረው የእግዚአብሔርን ቃል እንትን የሚለው እሱ የሚያስፈልገው የእግዚአብሔርን ቃል መማር ነው የሚያስፈልገው። ለእሱ ወንጌል ነው የሚያስፈልገው። ምክንያቱም ያለ እግዚአብሔር ቃል ምንም ሌላ ህይወት የለም፣ መፍትሄ የለም፣ ምንም ነገር ሰላም የለም። ግን እኛ የተማርን እግዚአብሔር ሁል ጊዜ የሚያስተምረን ሰዎች ልክ እንደነዛ ሰዎች መሆን የለብንም። እነዛ ሁል ጊዜ እውነትን እየተማሩ ወደ እውነት የማይደርሱ ሞኞች የተባሉ ሰዎች አሉ አይደለ? እንደዛ ሁል ጊዜ እየተማሩ አይነት ነገር መሆን የለብንም። ስለዚህ የእኛን ረሃብ የሚያጠፋ፣ የእኛን ጥማት የሚያጠፋልን እና የሚያረካን እግዚአብሔር ብቻ ነው። ለዚህ ነው እግዚአብሔር ወደ እኔ ኑ፣ ወደ ውሃ ኑ የሚለው። ወደ ራሱ ነው፣ ወደ ራሱ ወደ እኔ ኑ። እግዚአብሔር አምላካችን የህይወት ውሃ ወንዝ ነው። ደግሞ እኮ የሚገርመው ምንም ገንዘብ የሌላችሁ ኑ እና ግዙ ብሉም ይላል። ያለ ገንዘብም ያለ ዋጋም የወይን ጠጅን ወተት ግዙ ይላል። ደግሞ እኮ ገንዘብ ያላችሁ ደግሞ ገንዘብን እንጀራ ላይ አይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ሁለት ነገር ነው። ገንዘብ የሌላችሁ፣ ምንም የሌላችሁ፣ ምንም ማድረግ የማትችሉ፣ ግራ የገባችሁ እናንተም ኑ ወደ እኔ። ወደዛም ብሄድ ወደዛም ብሄድ ሁሉ ገንዘብ ይፈልጋል፣ ዋጋ እንድከፍል ይፈልጋል። ያ የለኝም የምትሉ ግን በጥማት ያላችሁ እናንተም ወደ እኔ ኑ። ገንዘብ ያላችሁ እንጀራ ላይ አይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ይልና እነዚህ ሁለቱንም አይነት ሰዎች አድምጡኝ ይላል እግዚአብሔር። አድምጡኝ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ስለዚህ እግዚአብሔር አድምጡኝ፣ እኔን ስሙኝ ይላል ማለት ነው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራለች እያለ የታመነችውም የዳዊት ምሕረት የዘላለም ቃል ኪዳን ከእናንተ ጋር እግዚአብሔር የሰጠውን ተስፋ የሚፈጽም አምላክ እንደሆነ፣ እግዚአብሔር የተስፋ አምላክ የቃል ኪዳን አምላክ እንደሆነ ይናገራል ማለት ነው። እነሆ ለአሕዛብ ምስክር ለወገኖቹም አለቃና አዛዥ እንዲሆን ሰጥቼዋለሁ እያለ ይናገርና እኔ ይኸውላችሁ በጣም እግዚአብሔር የባረከን ሰዎች ስንሆን ወይም ደግሞ በእግዚአብሔር የተጎበኘን እግዚአብሔር ከእርሱ ጋር ያለ ከእግዚአብሔር የተስማማን ሰዎች ስንሆን የሚገርማችሁ ነገር መጽሐፍ ቅዱሳችን የሰው አካሄድ እግዚአብሔርን ደስ አሰኝቶ እንደሆነ በዛ ሰውና በጠላቶቹ መካከል እንኳን ሰላምን ያደርጋል ይላል የእግዚአብሔር ቃል። የሚገርም ነገር ነው። ምን ማለት ነው ይሄ? ለበረከት እንሆናለን ማለት ነው። ለጠላቶቻችን ክፉን ለሚያደርጉብን እኛ በክፉ ፈንታ ክፉን የማንመልስ ሆነን ስንገኝ፣ ከእግዚአብሔር ጋር ተስማምተን እግዚአብሔርን የምንሰማ የምናዳምጥ ሰዎች ሆነን ስንገኝ ሕይወታችን ሲቀየርና ከዛ ደግሞ በክፉ ፈንታ ክፉ ለሚያደርጉብን በመልካም ለማሸነፍ መልካምን ስናደርግ፣ የማንበቀል ስንሆን፣ ክፋትን በክፋት የማንመልስ ስንሆን ምን ይሆናል? ቃሉ እንደሚናገረው በመልካም አሸንፉ አይደለም የሚለው? በመልካም ያሸነፍን ሰዎች ነው የምንሆነው። ምን ማለት ነው? ፍሬያማ ነው የምንሆነው። ቅድም እንዳለው ቃሉ ማለት ነው። ይሄ ዳዊት እንደሚናገር ምን ያደርጋል? በእርሱና በጠላቶቹ መካከል ሰላምን ያደርጋል። ግን ይሄ ሰው አካሄዱ ከእግዚአብሔርን ደስ ያሰኘ ሰው ከሆነ ማለት ነው። ምን ማለት ነው? እግዚአብሔር ይህንን ሰው ይጠቀምበታል። አካሄዱን ከእርሱ ጋር ባደረገ ሰው እግዚአብሔር ይጠቀማል። እንዲሁ በከንቱ አይደለም አካሄዳችንን ከእግዚአብሔር ጋር የምናደርገው ማለት ነው። ፍሬያማ ነው የምንሆነው። ምናልባት አካሄድን ከእግዚአብሔር ጋር ማድረግ ዋጋ ያስከፍል ይሆናል። ልክ የስንዴ ቅንጣት ምድር ላይ ወድቃ ሞታ ካልበሰበሰች በስተቀር ሌላ ፍሬ እንደማታፈራ እንደዚሁ የሆነ የሚወድቅ ነገር ይኖረናል። በስብሶ ከኛ የሚለይ ነገር፣ አዳማዊ የሆነ ነገር ሊኖር ይችላል። ዋጋ ሊያስከፍለን painful ሊሆን ይችላል። ከኛ ላይ detach ሲያደርግ፣ ከኛ ላይ ተበጥሶ ሲወድቅ ግን በከንቱ አይደለም። በከንቱ አይደለም ዋጋ የምንከፍለው። በከንቱ አይደለም ዋጋ ከፍለን አካሄዳችንን ከእግዚአብሔር ጋር የምናደርገው። ፍሬያማ የምንሆንበት መንገድ ነው። በዚህ ነው ፍሬያማ የምንሆነው፣ አካሄዳችንን ከእግዚአብሔር ጋር በማድረግ ማለት ነው። ስለዚህ ምን ይላል ቁጥር 5 ላይ? እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤልም ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቅ ሕዝብ ወደ አንተ ይሮጣሉ ይላል። ተመልከቱ እንግዲህ አስቡ ወገኖች፣ እንዴት ለበረከት እንደሚያደርገን። ግራ የገባን፣ ምንም የሌለን፣ መውጫ መግቢያ የሌለን፣ ያለው እንኳን ወዲያ ወዲህ ይላል ባያገኝም ማለት ነው። የሆነ የሚመካበት ያለው የመሰለው፣ ለጥማቱ እርካታ ማግኘት የሚችል የመሰለው ባለው ነገር እሱ ወዲና ወዲያ ሊል ይችላል። እሱም ቢሆን እንዲሁ በከንቱ ነው ገንዘቡን የሚያወጣው ረሃቡን ለማያጠፋለት ነገር። ሌሎች ደግሞ ምንም የሌለን፣ ግራ ቀኝ የምንለው የሌለን፣ እንዲሁ ግራ መንገድ ሁሉ ነገር የጨለመብን እኛን እግዚአብሔር አምላካችን እርሱን በማድመጣችን፣ እኔን ስሙ በማለቱና እርሱን በመስማታችን ምክንያት የሚሆን ነገር አለ። አንዱ መመዘኛችን ደግሞ የህይወታችን መመዘኛ ይሄ ነው። ከፍሬዎቻቸው ታውቋቸዋላችሁ የሚባለው ነገር እኮ ይሄው ነው። ፍሬ አለ። ስለዚህ የማታውቀው ህዝብ ትጠራለህ ይላል። ምን ማለት ነው? ልክ ስትጠራው አንተ እኮ አታውቀውም። ስትጠራው ይሰማሃል፣ ይሰማሃል። በቃ እግዚአብሔር በአንተ ይሰራል፣ ይጠቀማል ማለት እኮ ነው። ከአንተ የሚወጣው ነገር የሆነ የሰው ቃል አይደለም፣ የሰው ነገር አይደለም። አንተ ስትጣራ እግዚአብሔር ነው በአንተ ሆኖ የሚጣራው ማለት ነው። እግዚአብሔር አምላካችን የተመሰገነ። ይህንን ጌታ ነው እንግዲህ ፈልጉት የሚለው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ለእንደዚህ አይነቱ ሰው ቅድም ሁለት ጎራ ከፍዬ አሳይቻችኋለሁ። ሁለት አይነት ሰዎች የሚቅበዘበዙ፣ እነሱ ምንድን ነው የሚለው? እግዚአብሔር በሚገኝበት ጊዜ ፈልጉት። እግዚአብሔር የሚገኝበትና የማይገኝበት ጊዜ አለ ወይ? እግዚአብሔር አምላካችን ወገኖች እግዚአብሔር በቃሉ ምን ይላል መሰላችሁ? ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው አይደለሁምን? ይላል እግዚአብሔር። ስለዚህ እግዚአብሔር አምላክ ሁል ጊዜ is omnipresent እንል የለ? Omnipresent ነው። ከእግዚአብሔር መደበቅ አይቻልም። ሁል ጊዜ እግዚአብሔር አለ። እግዚአብሔር ከሰዎች ጋር ነው። የሚገርማችሁ ነገር መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ ሲናገር ምንድን ነው የሚለው? ስሙንም አማኑኤል ትለዋለህ፣ ትርጓሜውም እግዚአብሔር ከኛ ጋር። ለዚህ እኮ ነው እግዚአብሔር እኔ የሩቅ አምላክ አይደለሁም የሚለው። እኛ ነን፣ ሰዎች ናቸው ከእግዚአብሔር የሚርቁት።
በሐሳባቸውና በመንገዳቸው ሰዎች ናቸው ከእግዚአብሔር የሚርቁት እንጂ እግዚአብሔር አምላክ የሩቅ አምላክ አይደለም። እኛ ከእግዚአብሔር የራቅነው፣ ከመንገዱ የራቅነው እግዚአብሔር የሩቅ አምላክ ስለሆነ አይደለም። እግዚአብሔር የቅርብ አምላክ ነው ተብሎ ተጽፏል። እግዚአብሔር ከኛ ጋር ነው። አማኑኤል ሆኗል እግዚአብሔር። ለዚህ እኮ ነው፣ ያ ስለሆነ ነው የጌታ መንፈስ ዓለምን ስለ ሶስት ነገር ይወቅሳል አላለም ጌታ ኢየሱስ ክርስቶስ? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ። ምን ማለት ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ከኛ ጋር ያለውን እግዚአብሔር እርሱን ፈልጉት፣ እርሱ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር የቅርብ አምላክ ራሱ ነው። እግዚአብሔር የሚናገር እኔ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ እንጂ ያለው ራሱ እግዚአብሔር ነው። እግዚአብሔር ለምንድን ነው የቅርብ አምላክ የሆነው? ለምንድን ነው የቅርብ አምላክ ነኝ ያለው? ምክንያቱም እግዚአብሔር አምላካችን ሐሳቡን ሊያካፍለን ሊናገረን፣ ይኸው እዚህ እንደምታዩት ነው። ስሙኝ፣ ጆሮአችሁን ወደ እኔ አዘንብሉ፣ እኔን አድምጡኝ አይደለም የሚለው። በከንቱ አይደለም እግዚአብሔር የቅርብ አምላክ የሆነው። እኔ የቅርብ አምላክ የሆንኩትን በሐሳቤ በመንገዴ የቅርብ አምላክ የሆንኩትን በበረከቴ የቅርብ አምላክ የሆንኩትን ለማርካት የቅርብ አምላክ የሆንኩትን ረሃባችሁን ከረሃባችሁ ልገላግላችሁ የቅርብ አምላክ የሆንኩትን ፈልጉኝ ይላል። እግዚአብሔርን መፈለግ ማለት ባለፈው ሳምንትም ስንማር ነበረ። እግዚአብሔርን መፈለግ አይደለም። እግዚአብሔር አድምጡኝ ይላል። አድምጡኝ፣ ጆሮአችሁን ወደ እኔ ያዘንብሉ ይላል። ይህንን ይልና እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እንዴት እንደምንፈልገው እንዴት እርሱን እንደምንጠራው ሲናገር አፈላለጋችን አጠራራችንን ቁጥር 7 ላይ ክፉ ሰው መንገዱን በደለኛም ሐሳቡን ይተው። በዚህ እርሱን መፈለጋችንን እናረጋግጥ። በክፉ መንገድ የምንሄድ ከዚህ ከክፉ መንገድ በመመለስ በደለኛ የሆንን ሰዎች ይሄንን የበደል ሐሳብ በመተው በዚህ ወደ እግዚአብሔር እንመለስ፣ በዚህ እግዚአብሔርን እንፈልግ። ቃሉ እንደሚለው ማለት ነው። ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታውን ብዙ ነውና ወደ አምላካችን ይመለስ ይላል። ስለዚህ ይሄ ሁሉ ከላይ ከቁጥር 1 ጀምሮ የሚናገረው ሐሳብ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። የእኔ ሐሳብና ሐሳባችሁ እኮ ተለያየ። የእኔ ሐሳብ ፍላጎቴ እኮ እንደ ሐሳቤ እንድትሆኑ ነው። እኔ ለእናንተ እንደማስበው እንድታስቡ ነው። ሰው እያስገባችሁ ወገኖች እባካችሁ አስገቡ ሰው። እኔ ስናገር distract እንዳያደርገኝ። ሐሳቤ እንደ ሐሳባችሁ no ሐሳቤ እንደ ሐሳባችሁ አይደለም፣ ይለያል የኔ ሐሳብ ከእናንተ ሐሳብ። ስለዚህ መሻቴ ፍላጎቴ አድምጡኝ ብዬ ስል ወደ እኔ ኑ ብዬ ስል ከሐሳቤ ጋር እንድትስማሙ የኔን ሐሳብ ሐሳባችሁ እንድታደርጉ ነው። መንገዳችሁም እንደ መንገዴ አይደለም። ስለዚህ ከእናንተ ከክፉ መንገዳችሁ ተመልሳችሁ በመንገዴ ላይ እንድትሆኑ በመንገዴ እንድትሄዱ ነው እግዚአብሔር የምፈልገው ነው። እግዚአብሔር የሚለው ተመለሱ ነው የሚለው። ሰማይ ከምድር ከፍ እንደሚል እንዲሁ ከመንገዳችሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ተመለሱ፣ ወደ ሐሳቤ ተመለሱ። ስለዚህ ወደ እግዚአብሔር ሐሳብ መመለስ፣ ወደ እግዚአብሔር መንገድ መመለስ ማለት ኪሳራ አይደለም። ዋጋ ሊያስከፍል ይችላል። ዋጋ ሊያስከፍል ያልኩበትም ምክንያት በክፉ መንገድ ላይ ያለ ሰው ከክፉ መንገዱ በመመለሱ ዋጋ ከፈልኩ ማለት አይችልም።
እሱ አይደለም። እሱ ዋጋ መክፈል አይደለም። ከኃጢአት መመለስ ዋጋ መክፈል አይደለም። እሱን አይደለም እኔ ያልኩት። ዋጋ መክፈል ማለት እግዚአብሔር ለሚፈልገን ነገር፣ እግዚአብሔር ለሚያሰማራን ነገር፣ እግዚአብሔር እንድንሆንለት እንድናገለግለው ሲልከን የሚያሸክመን መስቀል አለ። እሱ ነው ዋጋ መክፈል ማለት። መስቀሉን ተሸክመን ስንሰማራ እሱ ነው ዋጋ መክፈል እንጂማ ከኃጢአት መመለስ ምን ዋጋ መክፈል ነው? እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር እንዲህ ነው የሚለው፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል። የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስ። እግዚአብሔር አምላካችን ስራ አለኝ፣ ምሰራው ስራ አለኝ፣ አድምጡኝ አድምጡኝ የምለው ቃሌን ስሙ የምለው የምትሰሙት ቃል በከንቱ አይደለም የምትሰሙት። ምሰራው ስራ አለኝ፣ የማደርገው ነገር አለኝ። እናንተ ከሰማችሁኝ በከንቱ አይመለስም። ይሄ የሰማችሁት ቃል የሚሻውን ያደርጋል እንጂ በከንቱ ወደ እኔ አይመለስም ይላል። እግዚአብሔር እንዲሰራ እንፈልግልን። አቤቱ ዘመናችን እንደ ቀድሞ አድስ፣ እግዚአብሔር ሆይ እንደ ጥንቱ ተነስ ተነስ እንላለን የምንል ሰዎች አለን አይደለም? እግዚአብሔር አምላክ እሰራለሁ ነው የሚለው። እሰራለሁኝ ግን እናንተ መንገድን ጥረጉ፣ አስተካክሉ፣ ስሙኝ፣ ስርጓጉጡ ዝቅ ሜዳ የተደላደለ ይሁን፣ ሸለቆ ከፍ ይበል፣ ተራራው ደግሞ ዝቅ ይበል፣ በመንገዴ ላይ ሁኑ፣ የራሳችሁን መንገድ ተው፣ የራሳችሁን ሐሳብ ተው ነው የሚለው እግዚአብሔር። ከዛ በኋላ ያው ቁጥር 12 እና 13 እንደምትመለከቱት ነው። በደስታ ትወጣላችሁ፣ በሰላም ትሸኛላችሁ እያለ በእሾህና በእሾህም ፈንታ ጥድ፣ በኩርንችት ፈንታ ባርሰነት ይበቅላል እያለ ይናገራል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን ዛሬም ከኛ ጋራ ነው። እሱ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ዝም ብለን እግዚአብሔር እኔን ትቶኛል፣ እግዚአብሔር ዝም አለኝ፣ እግዚአብሔር ዝም ብሎኛል የሚባል ነገር በሙሉ ውሸት ነው። ልንገራችሁ፣ እግዚአብሔር ዝም ሊል አይችልም። ዝም አይልም እግዚአብሔር። ለምን ዝም ይላል እግዚአብሔር? እንዴ እግዚአብሔር ዝም አይልም። እኔ ቅርብ አምላክ ነኝ፣ አማኑኤል። እንዴ አሁን እሺ፣ በአዲስ ኪዳን ወገኖች መንፈስ ቅዱስ ከኛ ጋር አይደለም እንዴ? መንፈስ ቅዱስ ያለብን ሰዎች መንፈስ ቅዱስ ከኛ ጋር የሚኖር ተብሎ አይደል እንዴ የተጻፈው? በውስጣችን የሚኖር አይደለም እንዴ የተባለው? በውስጣችሁ ስለሚሆን እናንተው ታውቁታላችሁ ተብሎ አይደለም እንዴ የተጻፈው? ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ትእዛዜ በእርሱ ዘንድ ያለችው የሚወዳት የሚጠብቃትም የሚወደኝ እርሱ ነው አላለም? ትእዛዜ በእርሱ ዘንድ ያለችው ማለት ቃሌን የሚያውቅ ፈቃዴን የሚያውቅ የሰማኝ ከኔ የተማረ ከዛስ የሰማውን ሆኖ የሚገኝ የሚጠብቃት እርሱ ነው የሚወደኝ። የሚወደኝ እርሱ ነው፣ እኔም እወደዋለሁ። ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብሎ ተናግሮ የለም እንዴ? እግዚአብሔር አምላካችን በመንፈሱ ነው በእኛ ዘንድ መኖሪያ የሚያደርገው አድርጓልም አይደል እንዴ? መንፈሱ በእኛ ሊኖር አይደለም እንደሚለው ቃሉ ወደ እውነት ሁሉ የሚመራ መንፈስ ከኛ ጋር በውስጣችን ለዘላለም እንዲኖር አይደለም እንደሚለው። On and off ነው እንዴ? አይደለም። እንደ ብሉይ ኪዳን ዘመን አይደለም። አሁን ከኛ ጋራ ነው። ዛሬ እኮ እግዚአብሔርን ፍለጋ አይደለም የምንሄደው። እንደ ድሮ ጊዜ በአይሁድ ጊዜ ሰዎች እግዚአብሔርን ፍለጋ በዓመት ወይ በፋሲካ በዓል ይሄዳሉ። የሆነ የሆነ ይደረግ እንደሱ አይደለም። የአሁኑ ይዘነው የምንዞረው እግዚአብሔር ነው አሁን ያለው። በውስጣችን ሆኖ ወደ እውነት ሁሉ የሚመራን እግዚአብሔር ነው አሁን ያለው።
ስለዚህ እግዚአብሔር ከኛ ጋራ ነው ብንል ውሸት ነው? አይደለም። እና በውስጣችሁ ስለሚሆን እናንተ ታውቁታላችሁ ተብሎ ተጽፏል። በውስጤ መንፈስ ቅዱስ እንዳለ የማላቅ ከሆነ እሱ ሌላ ጥያቄ ነው የሚያመጣው። አማኝ ከሆንን፣ በእውነት የዳንን ሰዎች ከሆንን የእግዚአብሔር መንፈስ በእኛ ውስጥ አለ፣ እናውቀዋለን እኮ፣ በቃ እናውቀዋለን። ይመራናል ወደ እውነት ሁሉ፣ ወደ ወንጌል ነው የሚመራን፣ ወደ ቃሉ ነው የሚመራን። ለዚህ እኮ ነው ዛሬ ችግር አለ፣ መንፈስን ሁሉ አትመኑ፣ ችግር አለ የምንለው። መንፈስ አለን፣ መንፈስ ተሞላን፣ እኛ በጣም የተቀጣጠልን ነን፣ በጣም ኃይለኛ ጴንጤዎች ነን፣ በጣም charismatic ነን፣ የተለያየ ነገር ነን ሲሉ ታዲያ ያ መንፈስ ለምንድን ነው ወደ ወንጌል የማይመራቸው? ለምንድን ነው በእውነትም በክርስቶስ ኢየሱስ እግዚአብሔርን መስለው እንዲኖሩ፣ ኑሮ ይበቃኛል እንዳይሉ ለምን አደረገ ስንል ያ መንፈስ ሌላ እንዳይደለ እንረዳለን ማለት ነው። እግዚአብሔር አምላካችን የተመሰገነ፣ ወደ እውነት ሁሉ የሚመራ መንፈስ አለን። እግዚአብሔር ከኛ ጋራ ነው። ስለዚህ ከኛ ጋራ ያለውን እግዚአብሔር በራሳችን መንገድ እየሄድን፣ በክፉ መንገድ እየሄድን፣ ክፉ ሀሳብ እያስተናገድን፣ ያለ እግዚአብሔር የሆነ የሆነ ነገር እያሰብን፣ ነገር በማይሳካልን ጊዜ፣ የሆነ ሰላም በምናጣበት ጊዜ በቃ እግዚአብሔር ዝም አለኝ አንበል። እግዚአብሔር ዝም ብሎ አይደለም። እግዚአብሔር ዝም አይልም። እኛ አልሰማነው ይሆናል፣ እኛ ነን ዝም የምንለው እንጂ እግዚአብሔር ዝም አይልም። እግዚአብሔር ይናገራል ሁል ጊዜ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ከእኛ ጋር ላለው እግዚአብሔር እውቅና እንስጥ፣ እንስማው፣ እንመን። እግዚአብሔር ከኛ ጋር እንዳለ እንወቅ፣ እንመን። እግዚአብሔር የተመሰገነ ይሁን። እና ወገኖች ይህንን ነው እንግዲህ በልቤ እግዚአብሔር፣ እናንተ ሄዳችሁ ኢሳያስ 55ን ሙሉውን አንብቡት። የበለጠ ነገር እግዚአብሔር ሊያስተምራችሁ ይችላል ብዬ አስባለሁኝ። እግዚአብሔር የተመሰገነ ይሁን። እንግዲህ እኔ እዚህ ላይ ይህንን አበቃለሁ። እናንተ ደግሞ ገብታችሁ የምትጨምሩትን፣ ይህንን ተረድቻለሁ የምትሉትን ነገር፣ እንደገና ደግሞ የምታረምበት ነገር ካለ የተረዳችሁትን ነገር መናገር ትችላላችሁ። ጊዜው